በአሁኑ የመረጃ ሰዓታችን የተለያዩ ሀገር ውስጥና የውጭ ስፖርታዊ መረጃዎችን ተመለከትን። አሁን ደግሞ በቀጣይ በማን ያሸንፋል የጨዋታዎች ግምት ሀሳቦቻችንን ማነሳ ይሆናል። በቅድሚያ ግን የፊታችን እሁድ ምሽት 12 ሰዓት ተኩል ላይ ሊቨርፑልና አርሰናል የሚያገናኘውን ጨዋታ እንመለከታለን። በተለይ ከዚህ ቀደም ይህ ጨዋታ በብዛት በሊቨርፑል አሸናፊነት እንደሚጠናቀቅ ይታወቃል። በተለይ በቅርብ ዓመታት ሊቨርፑል ኃያል ሆኖ አርሰናል ላይ በርካታ ግቦች ያስቆጠረ የመጣበት ሂደት ተመልክተናል። ዘንድሮ ግን ለግምትም የማይመች የሆነበት ሂደት አለ። በተለይ አርሰናል ወቅታዊ አቋሙ በጣም የተሻለና ድንቅ መሆኑን ተከትሎ በዚህ ጨዋታ ዙሪያ የተለያዩ ሀሳቦች እናንሳ።
አዎ፣ በማን ያሸንፋል የጨዋታዎች ግምት እንግዲህ በተለይ ባሳለፍናቸው ሳምንታትም አመታትም ማለት እንችላለን በርካታ ሀሳቦችንና አስተያየቶችን እንሰጣለን። ከዛም እንግዲህ በ percent ስታየው አብዛኛውን percent በስኬታማነት የወጣንባቸው አጋጣሚዎች አሉ። ከዚህ ውስጥም እንግዲህ በስኬት በጣም ስኬታማ ከሚያደርጉ ቡድኖች መሀል አርሰናልን ማንሳት እንችላለን። ጥሩ በማይሆንበት ሰዓት እንዲሁም ደግሞ expected በማይደረግበት ሰዓት ሊያሸንፍ ይችላል በምናስብበት ሰዓት የምናስቀምጣቸው ቁጥራዊ መረጃዎችም ትክክል ሆኖ እናገኘዋለን እና ዘንድሮ በተለይ ግምቶቻችን ላይ በስፋት ስኬታማ ከሆንባቸው ግምቶች መሀል የአርሰናል ግምት በግንባር ቀደምነት ልናነሳ እንችላለን። የሚሼል አርቴታ ቡድን እንግዲህ ዘንድሮ ብዙ ነገር ብያለሁ፣ ብዙ አንስቻለሁ። አርሰናል ቡድን ላይ ምን አይነት ለውጥ አለ፣ የመጀመሪያ አጀማመሩም ጥሩ ነው፣ ይገፋበታል ወይስ የሚለው ነገሮችም ስናነሳ ነበር። All or Nothing የአርሰናል documentary ላይ ብዙ ነገሮች ነበሩ። እንደ አጋጣሚ ማየቱ እድል ስለነበረች ስናነሳቸው ከነበሩ በተለይ የ management ኡ ለአርቴታ የሰጠው privacy፣ ከዛ ባለፈ ቡድኑ ላይ የሚወስዳቸው decision ኦች፣ ከተጫዋቾች ጋር በተያያዘ ከኦባሚያንግ ጀምሮ ብዙ ነገሮች እያየን የመጣንበት አጋጣሚ ነበርና አርሰናል አምናም ታስታውስ ከነበረ እንግዲህ ወደ ሻምፒዮንስ ሊጉ በተለይ የአርሰናል ደጋፊዎች በአውሮፓ ትልቁ መድረክ ላይ ዳግም ራሳቸውን ሊያዩበት የሚፈልጉበት ቦታ ነው። እንደምናውቀው አርሰናል የግማሽ ፍጻሜ እንዲሁም ደግሞ የሩብ ፍጻሜ የአውሮፓ ሻምፒዮንስ ሊግ ተፋላሚ የነበረበትን ጊዜያቶች 2008፣ 9፣ 10 እናስታውሳቸዋለን። Even ከባርሴሎና ጋር ሁላ ለፍጻሜው ላይ የደረሰባቸውን አጋጣሚዎችንም የምናስታውሰው በስፋት የምናስታውስበት አጋጣሚ አለ። ያንን ትውልድ ለመመለስ እንግዲህ አርሰናል ቤት ትልቅ ስራዎች እየተሰሩ ነው። ከዚህ መሀል እንግዲህ በተለይ በዝውውር መስኮቱ ላይ ሚኬል አርቴታ የፈለጋቸውንና በተለይ ቡድኑ ይጠቅማሉ ብሎ ያሰባቸውን ተጫዋቾች በጣም high overrated ሳይሆኑ በ medium rate ወደ ቡድኑ ያመጣበት፣ እነዚህም ተጫዋቾች ደግሞ ከዛ ባለፈም በውሰት ተሰጥተው ደግሞ ወደ ቡድኑ ዳግም ተመልሰው ቡድኑ ግልጋሎት እየሰጡ ያሉት እነ ሳሊባንም ማንሳት ትችላለህ። በዚህ ረገድ አርሰናል እንደ ቡድን ዘንድሮ assignment ኡን ሰርቶ የመጣ፣ አላማውን ሊያሳካ የመጣ፣ ለሻምፒዮንነት አልመጣም። ይህ ቡድን ሲነሳ በ top four ውስጥ ለመጨረስ ሚሼል አርቴታም የተናገረበትን ሂደት እናስታውሳለንና ያንን ለማሳካት ግስጋሴውን ጀምሯል ብዬ አስባለሁ። ከዛ መሀል እንግዲህ በተለይ በዘንድሮ ውድድር መስኮት ብዙም አልተፈተነም ብለን ልናነሳበት የምንችልበት አጋጣሚ የለም። ምክንያቱም በፕሪሚየር ሊጉ እንደነ ብራይተን የመሰሉ ቡድኖች እንግዲህ ምን ያህል ሊቨርፑልም ለትላልቅ ቡድኖችም ከባድ ሲሆን የተመለከትንበት ዓመት ነው። እነ ብሬንትፎርድ ማንቸስተር ዩናይትድ ላይ አራት ግቦችን አስቆጥሯል። በዚህ ረገድ በሊጉ ውስጥ ያሉ ሁሉንም ቡድኖች ስትመለከታቸው ቀላል ናቸው ብለህ ቀላል ተጋጣሚ የምታደርጋቸው አይደለም። በትልቅ ልታነሳ የምትችለው በማንቸስተር የተሸነፈበትን እንዲሁም ደግሞ በለንደን ደርቢ ቶተንሃም ሆትስፐርን ያሸነፈበትን ጨዋታም በቅርብ ታነሳለህ። በተቃራኒ እንግዲህ ወደ ሊቨርፑል ቤት ስንመጣ ደግሞ በተለይ ጀርገን ክሎፕ ሁሌም seventh year anxiety የሚባል ነገር አለ እና ሰባተኛው ዓመት ላይ በጣም ይቸገራሉ ይባላል በቡድኖቻቸው። ከዚህ በፊት በሜንዝም እንደዚህ አይነት ነገር ነበርና አንድ ቡድን ብዙ ጊዜ ፈይሰል አነሳዋለሁ አስታውሰኝ ከሆነ ዑደቱን ጨርሷል ብለን የምናነሳበት ቡድን አለ።
ቦሩሲያ ዶርትሙንድና ሜንዝ ላይም ይሄን አይተናል።
ለምሳሌ ፔፕ ጋርዲዮላ አይተው ከሆነ በማንቸስተር ሲቲ ቡድን ላይ ቡድኑ ሻምፒዮን ሆኖ በሚቀጥለው ዓመት ደግሞ በተለየ ግዢ ላይ ሲመጣ ትመለከተዋለህ። ዘንድሮ የውድድር ዓመት እንግዲህ መመልከት ትችላለህ። በተከላካይ መስመር ኢማኑኤል አካንጂ፣ ከዛ በኋላ ደግሞ የእግር ኳሱ ግርምት እየሆነ የመጣውን ሃላንድ ማንሳት ትችላለህ፣ የገዛበት ግዢ ነው። በዚህ ረገድ ስትመጣ ሊቨርፑልስ ሳዲዮ ማኔ ለቆስ በግዢ ደረጃ የመጡት ተጫዋቾች በዛ ደረጃ ቡድን ይጠቅማሉ ብለህ ስታስበው ከባድ ነው። በግዢ አንዳንዴ ስኬታማ ትሆናለህ፣ አንዳንዴ ደግሞ በዛ ባሰብከው ሂደት አትሄድም። አሁን ላይ ገና የ10 ሳምንት ጨዋታ፣ የ7 እና የ8 ሳምንት ጨዋታዎች ናቸው። ነገሮች predict ለማድረግ ከባድ ነው። ቀጣይ ተከታታይ ጨዋታዎችን አይተን ወደ ግማሽ ላይ ሲመጣ እንግዲህ የውድድር ዓመቱን መጻኢ ዕድል ወይ ደግሞ ፍጻሜ ልትመለከት የምትችልባቸው አጋጣሚዎች ሰፊ ናቸውና ብዙ ነገር አነሳው። በቁጥራዊ መረጃ ውስጥ ስንመለከት ደግሞ ሊቨርፑል ለአርሰናል እጁ ሰጥቶ አያውቅም። እንግዲህ 2020 ላይ ነው አርሰናል ለመጨረሻ ጊዜ በኒኪታ በተለይ በታዳጊዎች ነው እንደውም ያን ጨዋታ ሁለቱ ማድረግ የቻሉት ማሸነፍ የቻለው። ከዛ በኋላ ግን በተደጋጋሚ የሊቨርፑል የበላይነት ነበር። ዘንድሮ ግን ለሊቨርፑልም ከባድ ነው፣ ለአርሰናል ከባድ ነው። ይህ ጨዋታ ግን በአቻ ውጤት ይጠናቀቃል ነው።
እኔ በዚህ ጨዋታ አርሰናል ነጥብ ያገኛል ብዬ ግምቴን ልጀምር። የተለያዩ ሀሳቦች ላንሳ። በተለይ እንግዲህ በዘንድሮ ውድድር ዓመት ላይ አርሰናል በጣም በድንቅ አቋም ላይ እንደሚገኝ ቁጥሮች አበክሮ ይመሰክራሉ። በተለይ በውድድር ዓመቱ መጀመሪያ በሁሉም የተለያዩ መድረኮች ላይ አርሰናል 9 ጨዋታዎች አድርጎ 8ቱን በድል ተወጥቷል። 22 ግቦች አስቆጥሯል። የፕሪሚየር ሊጉ መሪ ነው። ይህ ስኬቱን በሚገባው ልክ ያሳየናል። በእንግሊዝና እንዲሁ በአውሮፓ ታላላቅ ሊጎች ካነሳንም በስኬቱ ምናልባት ሊገዳደረው የሚችለው የእንግሊዙ ክለብ ማንቸስተር ሲቲ ብቻ ነው። በዚህ ደረጃ ካየነው አርሰናል ምን ያህል ጥሩና የተሻሻለ ቡድን እየሆነ እንደመጣ እንመለከታለን። ከዚህ ጋር ተያይዞ ሌላው የምናነሳው ነጥብ አርሰናል ላይ ቡድኑ በጣም ተጋጣሚዎቹን የሚያስጨንቅ፣ የሚፈትን፣ ቶሎ ቶሎ ወደ ግብ የሚቀርብ ቡድን እንደሆነ ቁጥሮች አሁንም አበክረው ይመሰክራሉ። ይህንን ለመመልከት በፕሪሚየር ሊጉ 8 ጨዋታ አድርጎ ከ150 በላይ ሙከራዎች አድርጓል። ከነዚህ ሙከራዎች መካከል እንግዲህ አርሰናል 51ዱ ኢላማቸውን የጠበቁ ነበሩ። ይህ ስኬቱን ምን ያህል በላቀ ደረጃ እያመጣው እንደሆነ እናነሳለን። አዲስ ትውልድ ተፈጥሯል በአርሰናል ቤት። እንደውም ባሳለፍነው ሳምንት መጨረሻ ቡድኑ ቶትናም ሆትስፐርስን በፕሪሚየር ሊጉ ሲያሸንፍ በአርሰን ቬንገር ምርጫ የመጣው ግራኒት ዣካ ብቻ ነበር የዛ ቡድን አካል የነበረው። ሌሎቹ በሙሉ አዳዲስ ተጫዋቾች ናቸው። በዘመነ ኡናይ ኤምሬና በሚኬል አርቴታ ስር የመጡ ተጫዋቾች ናቸው። አርሰናል በአዲስ መንገድ እየመጣ መሆኑን ይህ ጥቆማ ነው። ሌላኛው አርሰናል በሜዳው በጣም የላቀና ጥሩ የሚባል ክብረ ወሰን አለው። ባለፉት 7 ተከታታይ ጨዋታዎች ማሸነፍ ችሏል። ይህ ጥሩ የሚባል ስኬቱ ነው። ወደ ሊቨርፑል ቤት አልፈን አንዳንድ ሁነቶች ለመመልከት ያህል ሊቨርፑል ልክ ቅድም እንዳልከው የሰባተኛ ዓመት የየርገን ክሎፕ እርግማን አሁንም ቀጥሏል። በሊቨርፑል ቤት ስኬታማ አይደሉም። 9ኛ ደረጃ ላይ ነው ቡድኑ የተቀመጠው። ግቦች በጣም የሚቆጠሩበት ቡድን ነው። በተለይ በፕሪሚየር ሊጉ ቀድሞ ግብ በማስተናገድ በያዝነው ዓመት ሊቨርፑል የሚስተካከል የለም። በየጨዋታዎቹ ይህ ነገር ተደጋግሞ እየተስተዋለበት ይገኛል። ሌላኛው አንድ መጥፎ ታሪክ እናንሳ። ሊቨርፑል አርሰናል ቤት ሄዶ ሊቨርፑል ባለፉት 20 ጨዋታዎች ማሸነፍ የቻለው 2 ጨዋታ ብቻ ነው። ወደ አርሰናል ሜዳ በሚሄድባቸው ጨዋታዎች ላይ የሚቸገርባቸውን የታሪክ አጋጣሚዎች እናያለን። ይህ ለአርሰናል የተሻለውን አጋጣሚ የሚሰጥበትን መንገድ እንመለከታለን። ቡድኑ አሁንም ለዚህ ውድቀቱና አሁንም ውጤት ማጣቱ እንደ ትልቅ መንስኤ ተደርጎ የሚወሰደው ሁለት ምክንያት ነው። የመጀመሪያው በውድድር ዓመቱ ላይ በጣም በርከት ያሉ ተጫዋቾች በጉዳት ምክንያት አጥቷል። ከ15 በላይ የሚጠጉ ተጫዋቾች የቡድኑ አካል ሆኖ አልነበሩም። አሁን ነው ገና ከጉዳታቸው አገግመው ከቡድኑ form ጋር እየመጡ ያሉት። ይህ ነገር ሊቨርፑልን በጠበቅነው ልክ እንዳናገኙ አድርጓል። ባሳለፍነው ዓመት እንደምናስታውሰው ቡድን ለአራት ዋንጫ እየተፋለመ የነበረበት ሂደትን እናነሳለን። ያንን ሲያደርግ ከጉዳት ነፃ ሆኖ ሁሉም ተጫዋቾች በጥሩና ምርጥ ብቃታቸው ላይ ተገኝተው ነበር። ሌላው ደግሞ እንደ ቡድኑ ትልቅ ድክመት አድርገን የምናነሳው ሳዲዮ ማኔ ከዚህ ቡድን ወጥቷል። ይህ ታታሪና ሁለገብ የመስመር አጥቂ በሊቨርፑል ቤት እንግዲህ ባለፉት ዓመታት ሲፈጥራቸው የነበሩ ተጽዕኖችን እናስታውሳለን። ይህ ራስ ወዳድ ያልሆነ ግቦች የሚያስቆጥር፣ ለግብ የሚሆኑ ኳሶችን አመቻችቶ በብዛት የሚያቀብል ተጫዋች አሁን ወደ ባየር ሙኒክ ሄዷል። እርሱን ተክቶ የመጣው ዳርዊን ኑኔዝ እንዲሁ በሊቨርፑል ቤት መላመድ ተስኖት ጨዋታዎች ጭምር በቋሚነት መጀመር የተሳነበት ሂደት ስናነሳ ለሊቨርፑል ችግር እነዚህ ሁለት የዝውውርና የጉዳት መንስኤዎች እናነሳለን። በዚህ መሰረት እንግዲህ ወቅታዊ አቋም ለሊቨርፑል ጥሩ አለመሆኑን ተከትሎ ጨዋታውን ግምቴን እኔም ለአርሰናል የተሻለውን አጋጣሚ ይሰጣሉ። አርሰናል በዚህ ጨዋታ ነጥብ ይዞ ይወጣል የሚል ግምት አለኝ።
ማንቸስተር ወደ ኤቨርተን ይሄድ።
ማንቸስተር ዩናይትድ እና ኤቨርተን የሚያደርጉትን ጨዋታ እናንሳ። በተለይ በዚህ ጨዋታ ላይ እንግዲህ ሁለት ነገር እናነሳለን። ማንቸስተር ዩናይትድ በዝውውር መስኮቱ እንግዲህ ከእንግሊዝ ፕሪሚየር ሊግ ክለቦች በላይ ከ200 ሚሊዮን ፓውንድ በላይ በማውጣት በርካታ ተጫዋቾችን አምጥቷል። ቢሆንም ግን በተጠበቀው ልክ በዝውውሩ እየረካ አይመስልም። ምክንያቱም ቡድኑ ውጤታማ አይደለም ማለት ይቻላል። በፕሪሚየር ሊጉ በርካታ ሽንፈቶች ያስተናገደ ይገኛል። ባሳለፍነው ሳምንት መጨረሻ አስደንጋጭ የተባለ ሽንፈት በማንቸስተር ሲቲ 6-3 በሆነ ውጤት አስተናግዷል። ይህ ብቻ አይደለም። ቡድኑ በፕሪሚየር ሊጉ በጣም በርከት ያሉ ሽንፈቶች ከማስተናገዱ በዘለለ ብዙ ጎሎችም እየተቆጠሩበት ይገኛል። በ7 ጨዋታ 14 ግቦች ያስተናገደበት ታሪክ እንግዲህ ማንቸስተር ዩናይትዶች ምን ያህል አሁንም ቡድናቸው ላይ መስራት እንዳለባቸውና ለወደፊቱ ትልልቅ ስራዎችን መከወን እንዳለባቸው የሚጠቁም አይነት ነው። ሌላኛው ቡድኑ ትልቅ ችግር ደግሞ ክርስቲያኖ ሮናልዶ ነው። አሁንም ይህ ተጫዋች በቋሚ አሰላለፍ ውስጥ እየገባ አይገኝም። ጨዋታዎችን እያደረገ አይደለም። ከዚህ ቀደም በነበሩ ዘመናት ይህ ተጫዋች በቋሚነት ጨዋታዎችን ጀምሮ በርካታ ግቦች እያስቆጠረ የሚሄድባቸው አጋጣሚዎች ማንቸስተር ዩናይትድንም ጨምሮ ሌሎች እነ ጁቬንቱስን፣ ሪያል ማድሪድን ሲጠቅም ነበር። ዘንድሮ ግን እንግዲህ ከውድድር ዓመቱ መጀመሪያ አንስቶ የገባበት ሰጣ ገባ እንግዲህ ተጫዋቹ በቋሚነት ጨዋታዎች እንዳይጀምር አድርጎታል። ይህም በጥር የዝውውር መስኮት ማንቸስተር ዩናይትድ ለቆ ሊሄድ እንዲያደርገው እንደሚችል ነው የሚጠበቀው ማለት ነው። ሌላኛው ኤሪክ ቴን ሃገን በተጫዋቾቻቸው ደስተኛ አይደሉም። ምክንያቱም እንደውም አንድ የወጣ ዜና ነበር እንግዲህ እስከ ጥር ድረስ ማንቸስተር ዩናይትድ ከየትኛውም ተጫዋች ጋር የኮንትራት ማራዘሚያ ድርድር እንዳያደርግ ከቦርዱ ጋር ተነጋግሯል ተብሏል። ምክንያቱ ደግሞ ተጫዋቾቻቸውን በሚገባው ልክ ካላሳመኗቸውና በክለቡ ቆይታ ዙሪያ የሚያሳምን አይነት ብቃታቸውን ካላገኙ በስተቀር ማንቸስተር ዩናይትድ ለእነዚህ ተጫዋቾች አዲስ ኮንትራት እንዳያቀርብ ያዘዙበት መንገድ እዚህ ጋር ይነሳል። ደጋፊው ደስተኛ እንዳልሆነም አንድ የሚያሳየን ነገር ባሳለፍነው ሳምንት መጨረሻ ቡድኑ 6 ግቦች ተቆጥሮበት ከጨዋታው ከመጠናቀቁ ከረፍት በፊት ነበር ደጋፊዎች ኢቲሃድን ለቀው ሲወጡ የነበረው። ይህ የማንቸስተር ዩናይትድ ደጋፊዎችን የደስታ እጦት ያሳያል። ሌላኛው ትልቁ ድክመት ቡድኑ በእንግሊዝ ፕሪሚየር ሊግ ከሜዳው ወጥቶ የሚጫወትባቸው ጨዋታዎች በጣም ይቸገራል። ይህን ለማሳየት ደግሞ የቅርብ 10 ጨዋታዎችን እናነሳለን። ከቅርብ 10 ጨዋታዎች ማንቸስተር ዩናይትድ ከሜዳው ወጥቶ ሁለቱን ብቻ ነው ማሸነፍ የቻለው፣ በስምንቱ ተሸንፏል። ኤቨርተን ነው አሁን ደግሞ ተጋጣሚ። ኤቨርተን በብዙ ነገር ተለውጦና ተሻሽሎ ተመልክተነዋል። በነገራችን ላይ በዘንድሮ የውድድር ዓመት በእንግሊዝ ፕሪሚየር ሊግ ጥቂት ግብ በማስተናገድ ቀዳሚው ክለብ አርሰናል አሊያ ማንቸስተር ሲቲ ወይንም ሊቨርፑል አይደለም፣ የመርሲሳይዱ ክለብ ኤቨርተን ነው። ይህ ቡድን በጣም ጥቂት ግቦችን ነው በፕሪሚየር ሊጉ ያስተናገደው፣ 7 ግቦች ብቻ ነው የተቆጠረበት። ይህም የላቀ የመከላከል አቅማቸውን እንግዲህ የፍራንክ ላምፓርድ ልጆች በሜዳ ላይ እያሳዩ ያሉበት ሂደት እንመለከታለን። ማንቸስተር ዩናይትድ ሌላው ትልቁ ድክመቱ ከኤቨርተን ጋር በሚያደርጋቸው ጨዋታዎች ይፈተናል። በተለይ በቅርብ ዓመታት ይህ በሚገባው ታይቷል። በቅርብ እንኳ ከከወኗቸው ሁለቱ ቡድኖች 7 ጨዋታዎች ማንቸስተር ዩናይትድ በስድስቱ ድል ማድረግ አልቻለም። ይህንን ተከትሎ እንግዲህ ጨዋታ ለማንቸስተር ዩናይትድ በጣም ፈታኝ ይሆናል። በዚህ መሰረት ኤቨርተን ነጥብ የማግኘት አጋጣሚው ሰፊ መስሎ ይሰማኛል።
አዎ፣ ተቃውሞ አለ። ብዙ ነገሮችን አንስታቸዋል። በተለይ ደግሜ ላለማንሳትም ከጊዜ ጋር ላለመውሰድም የማንቸስተር ዩናይትድ ቤት የኤሪክ ቴንሃግ በተለይ የቡድናቸውን control የማድረግና ብልጭ ድርግም የሚለው የማንቸስተር ዩናይትድ ብቃትን ማንሳት አለብን። በዘንድሮ የውድድር ዓመት እንግዲህ ማንቸስተር አጀማምሮ አበቃለት ሲባል ሁለት ተከታታይ ጨዋታዎች አሸንፎ ከዛም ዳግም አራት ተከታታይ ጨዋታዎችን አሸንፎ 12 ነጥቦችን ሰብስቦ ወደ መሪዎቹ ተርታ ተጠጋ ባልንበት ሰዓት ነው። ከዛ በኋላ እንግዲህ በማንቸስተር ሲቲ ይህ አስደንጋጭ ሽንፈትን ያስተናገደው ይህ ቡድን በተለይ ወደዚህ ጨዋታ ሲመጣ እንግዲህ የአውሮፓ ሊግ ጨዋታንም እንደዚሁ አድርጎ ነው የመጣው። መዳከሞችንም ታነሳ ትችላለህ። ኤቨርተን ነጥቡ 10 ነው። ኤቨርተን በተለይ የፍራንክ ላምፓርዱ ቡድን በተለይ ጎርደን ነው ማንሳት የምትችለው። ከዚህ በፊትም እንግዲህ ማንቸስተር ዩናይትድን ባሸነፉበት ጨዋታ አንቶኒ ጎርደን ነው ግብ ማስቆጠር የቻለው የመጨረሻውን ጨዋታ ስታነሳው ማለት ነው። ኤቨርተንን በእንትን ጨዋታ የዚህ የወዳጅነት ጨዋታ ላይ በአሜሪካን ሀገር ከአርሰናል ጋር በነበረው ጨዋታ ላይ የመመልከቱ እድሉ ነበረኝና በዛ ጨዋታ ላይ ስትመለከተው የ squad depth ኡ ከነ አርሰናል ከተለያዩ ቡድኖች አንጻር በጣም ደካማ depth ያለው፣ ሜዳ ላይ የምትመለከተው ፍሰቱም ጥሩ ማትለው ቡድን ነው። ሆኖም ግን ባለፉት ተከታታይ ጨዋታዎች አጀማመሩ መልካም ባይሆንም ግን ከሜዳ ውጭ ወጥቶ ራሱ እንደዚሁ አሸንፎ የተመለሰበትንም አጋጣሚ ትመለከታለህ። ለዚህም ደግሞ እንደገና እንደ ትልቅ ነገር ያነሳው ነገር አለ፣ የግብን አለማስተናገድ። ፒክፎርድንም ታነሳለህ በግብ ጠባቂ ላይና አዎ በርካታ ኳሶችን እንግዲህ በውድድር ዓመቱ እንደዚሁ ሲያድን የተመለከትንበት አጋጣሚዎች አሉ።
ግብ ጠባቂ፣ እንግሊዛዊ ግብ ጠባቂ
ይህም እንግዲህ በዛ መልኩ በጥንካሬ ትሰጠዋለህ። ሆኖም ወደ ማንቸስተር ዩናይትድ ቤት ስንመጣ ግን አንዳንዴ ትልቅ ቡድኖች ከትላልቅ ሽንፈቶች በኋላ በሚያገኟቸው ጨዋታ ራሳቸውን ይመልሳሉ። የሚኖር ተነሳሽነት አለ፣ ተጫዋቾቹ ላይ የሚመጣ ተነሳሽነት አለ፣ ያ ሽንፈት አይምሯቸው ላይ አለ፣ mentality ም ብዙ ነገሮች አሉና ከዛ ለመውጣት እንግዲህ ቀጣይ ያላቸውን ጨዋታ በተለይ ሲቲን በዚህ አጋጣሚ እናነሳዋለን። አንድ ጨዋታ ነጥብ ጥሎ ወይ ተሸንፎ በቀጣይ 5፣ 6፣ 7 ግቦችን ሲያስቆጥር ትመለከተዋለህ።
ለቀጣይ ተጋጣሚ ፈተና ነው የሚሆነው ሁልጊዜም።
እንደው ብዙ ጊዜ እንደውም ሰር አሌክስ ፈርጉሰን ተጫዋቾች ላይ በጣም rash ናቸው፣ hard ናቸው ይባል ነበርና የ All or Nothing የማንቸስተር ሲቲ ላይ ራሱ የፔፕ ጋርዲዮላን በጣም ብስጭቶችንም ተጫዋቾች ሲናገር የምትመለከትበት ሂደቶች አሉ። ያ ነገር እንግዲህ የሚያነሳሳቸው አለ። ኤሪክ ቴንሃግስ እንዴት ናቸው? በቀጣይ እንግዲህ በተለይ አማዞን እና ኔትፍሊክስ እየጣሉበት ነው በማንቸስተር ዩናይትድ ላይ documentary ውን ለመስራት የትኛው ላይ ይወጣል፣ የኤሪክ ቴንሃግስ ከካሜራ ጀርባ ያላቸው ባህሪስ ምን ይመስላል?
ኔትፍሊክስ።
ያን አይተነው የምንገልጸው ነው የሚሆነው። ለማንኛውም ማንቸስተር ዩናይትድ ያሸንፋል። ወደ ቀጣይ ግምት እንምጣ።
ኤሲ ሚላን እና ጁቬንቱስን የሚያገናኝ የጣሊያን ሴሪያ መርሃ ግብር አለ። በጣም ወሳኝ የሚባል ጨዋታ ነው። በተለይ ሁለቱም ቡድኖች በተለያየ አጽናፍ ላይ ነበሩ። ዩቬንቱስን ምናልባት ካነሳን እዚህ ላይ ማሲሞ አሌግሪ ከዚህ ክለብ ሊሰናበቱ ተቃርቦ ነበር። በተለይ ቡድኑ ከ2015-16 በኋላ በጣም ደካማ የሚባል አጀማመር በጣሊያን ሴሪያ አሳይቶ ማሲሞ አሌግሪ ማበቃላቸው ክለቡን ለቀቁ ሊባል ነበር። ቢሆንም ግን ባለፉት ሁለት ጨዋታዎች እንግዲህ ማሲሞ አሌግሪ ተከታታይ የቻምፒየንስ ሊግና የሴሪያ ድላቸው ቢያንስ ወንበራቸውን እንግዲህ እንዳይነቃነቅ አድርጓል። በመጠኑ ትንፋሽ ያገኙበትን አጋጣሚ አግኝተዋል ማለት ነው። በዚህም በክለቡ የሚቆዩበት ሂደት ተፈጥሯል። ኤሲ ሚላንን ቤት ካነሳን የተለያዩ ሁነቶች አሉ። በተለይ የኤሲ ሚላን እግር ኳስ ክለብ በቻምፒየንስ ሊጉ በሳምንቱ አጋማሽ በቼልሲ በሰፊ ውጤት ተሸንፏል። ይህ አስደንጋጭ ነበር። ምክንያቱም የጣሊያን ሴሪያው ሀያል ቡድን በዚህ ደረጃ በቼልሲ ተፈትኖ ውጤት ያጣል ተብሎ አልጠበቀም ነበር። እዚህ ላይ ምናልባት አንዳንድ ሀሳቦች እናንሳ።
አዎ፣ በዚህ ጨዋታ ላይ እንግዲህ ምናልባት በሀሳቦች ከማንሳት በዘለለ ሚላን አምና ሻምፒዮን ነበር። ፈይሰል አጀማመራቸው ላይ በተወሰነ መልኩ ስጋት ነበር። አሁንም ግን በጣሊያን ሴሪያው ተፎካካሪ ቡድኖች ስትመለከት በርካታ ቡድኖች ናቸው። ከናፖሊ አያይዞ ያስፈራል። በአውሮፓ ሻምፒዮንስ ሊግ በሳምንቱ አጋማሽም በጣም በርካታ ግቦችን ነው ስድስት ግማሽ ደርዘን ግቦችን ያስቆጠረውና እንዴት ነው አጀማመራቸው የሚለው ነገር ሁሌም እንግዲህ እንዳልከው እናነሳለን።
በጣም 6-1 አሸንፏል አያክስን።
ጣሊያን ሴሪያ ላይ እኔ ሚላን አላምነው የምልበት አካሄድ ነበር። ናፖሊም አሁን በተከታታይ አመት ላይ የትላልቆቹ ቡድኖች ተፎካካሪ ሆኖ እንመለከተዋለን። የስፓሌቲ ቡድን እንግዲህ ዘንድሮስ ቡድኑስ በምን አይነት መልኩ ነው ያለው፣ አካሄዱስ እንዴት ነው የምትለው ነገር አስፈሪ ነው። ከዛ ባለፈ ግን ሌሎች ቡድኖች ስትመለከት ሁሉም opportunity ያላቸው አሁን ላይ decide ልታደርግበት ማትችል፣ even top four ለመለየት ራሱ ከባድ ነው። Even በሚላንና በጁቬንቱስ መሃል ራሱ የ2 ነጥብ 3 ነጥብ ልዩነት ነው።
ጥቂት ነጥቦች ልዩነት ነው ያለው። ኤሲ ሚላን እንደውም ከናፖሊ ጋር በ3 ነጥቦች ርቀት ነው ያለው።
12 ነጥብ ነው ያለው ሚላን። አዎ፣ በዛ ደረጃ ስትመለከተው difference ኣቸው that much በጣም ሰፊ ነው ብዬ አላስብም። እና ሚላን እንግዲህ አሁን ከጁቬንቱስ ጋር በሚያደርገው ጨዋታ ከባድ ነው። ጁቬንቱስ በተጫዋቾቹ የዝውውር መስኮት ላይ በሳምንት በውድድር በተለይ ደግሞ ከቡድኑ ጋር ያላገኘው ፖል ፖግባ ማንሳት ትችላለህ። በጉዳት ወደ ጁቬንቱስ ቢመለስም ይህን ተጫዋች ማግኘት አልቻለም። አሁን ግን እያገገመ ያለበትን ነገር እንዳለም መረጃዎች እየወጡ ይገኛሉ። ከዛ ባለፈ የነ ዲማሪያ ወደ ቡድኑ መመለስ፣ እንደዚሁም ቡድኑ ደግሞ የሚፈልጋቸውን ውጤቶች ተከታታይ ጨዋታዎች ላይ ማሸነፍ መጀመር ራሱ የዚህ winning mentality ን ከፍ አድርጎለት ይመጣል። በዛው ነገር ግን ሚላን በሴሪያው ላይ ከባድ ቡድን ነው፣ ጠንካራ ቡድን ነው። እንደዚሁ ዝቅ አድርገህ ልትሰጠው የምትችለው ግምት አይደለም። በሻምፒዮንስ ሊግ ላይ የምታያቸው ውጤቶችና ሴሪያ ላይ የምታያቸው ውጤቶች ይለያያል። ለዚህ እንደ example ዶርትሙንድን ማንሳት ትችላለህ። ለምሳሌ በቡንደስሊጋ ላይ አሁን ነው እንደውም በተከታታይ ጨዋታዎችን አሸንፎ ነጥቡንም እንደዚሁ ከባየር ሙኒክ ጋር እኩል አደረገ ይመስለኛል። ከዛ በፊት ግን በሻምፒዮንስ ሊግ ላይ ያለውን ደግሞ ጥንካሬ ትመለከታለህ። በሊጋቸው ላይ ጠንካራ ሆኖ በሻምፒዮንስ ሊግ ላይ ጠንካራ የሆኑ ቡድኖች ተመልክተናልና እኔ በዚህ ጨዋታ አሸናፊነቱን ለሁለቱም አልሰጥም፣
አቻ ውጤት የሰጠን።
አቻ ነው
እኔ ለኤሲ ሚላን ግምት ልስጥ፣ ምክንያቶች አሉኝ። በተለይ ኤሲ ሚላን እግር ኳስ ክለብ ከ2002 በኋላ በጣሊያን ሴሪያ ሁለት ጨዋታ ብቻ ነው የተሸነፈው። ይህ ቡድን በጣም የላቁ ስኬቶች እያስመዘገበ እንደሆነ የሚገልጽልን አንድ ለመመልከት ያህል በ24 ተከታታይ ጣሊያን ሴሪያ ጨዋታዎች ላይ በአንዱ ብቻ ነው ሽንፈት ያስተናገደው። ይሄ በጣም መልካም ሂደትና በጥሩ መንገድ እየተጓዘ እንደሆነ ትልቁ ምስክራችን ነው ማለት ነው። ምናልባት እዚህ ቡድን ላይ ራፋኤል ሊያኦን ማንሳት አለብን። ይሄ ፖርቱጋላዊ የመስመር አጥቂ በጣም ድንቅ የሚባሉ ጊዜያትን ከኤሲ ሚላን ጋር ባለፉት ዓመታት እያሳለፈ ይገኛል። ዘንድሮ ግን በጣም በተሻለ መንገድና በተሻለ ሁነት ላይ እየተገኘ ተመልክተነዋል ማለት ነው። ይህ ተጫዋች ምናልባት ቁጥሮችን ከተመለከትንለት አራትና ከዛ በላይ ግቦችን አስቆጥሯል። ከዛ በተጨማሪ እንዲሁ በተመሳሳይ አራትና ከዛ በላይ ግቦችን ለግብ እንዲሆኑ ለቡድን አጋሮቹ አመቻችቶ ያቀበለበት ሂደትን ስንመለከት ይህ ፖርቱጋላዊ ተጫዋች እንግዲህ ምን ያህል ድንቅ ጊዜን ከሚላን ጋር እያሳለፈ እንደሆነ የሚያሳየን ነው።
ልዩነት ፈጠረ።
ማሲሚሊያኖ አሌግሪ ቤት ምናልባት ዩቬንቱስ በጣም አዎ እሱም በጣም ድንቅ ጊዜ እያሳለፈ ነው።
ቲዮ ሄርናንዴዝንም ማንሳት ትችላለህ። ግን በኤሲ ሚላን ቤት በጣም ድንቅ ጊዜ እያሳለፈ ነው።
ምናልባት ግን ወደ ጁቬንቱስ ቤት ስናልፍ ሁለት ነገሮች እናነሳለን። ማሲሞ አሌግሪ በጣም በደጋፊዎች የተወደዱ አይገኙም። የጨዋታ መንገዳቸው አሁንም ድረስ አልተለየም ተብሎ ይወቀሳሉ። በተለይ እኛ አሰልጣኝ ዳግም ወደ ጁቬንቱስ ከመጡ በኋላ በምንም ነገር ዩቬንቱስን እየጠቀሙት አይደለም። በተለይ በጣሊያን ሴሪያ ቡድኑ በጣም ተዳክሟል። በቻምፒየንስ ሊጉም ቀድሞ ከውድድር እየተሰናበተበት ያለበት ሂደት የዩቬንቱስ ደጋፊዎችን ፍጹም ያስደሰተ አይደለም። ሌላኛው እዚህ ጋር የምናነሳው ነገር ናፖሊ በአውሮፓ ቻምፒየንስ ሊግ ውድድር ላይ በምድብ ማጣሪያ ጨዋታዎች እንግዲህ 3 መርሃ ግብሮች ከውኖ 13 ግቦች አስቆጥሯል። ዩቬንቱስ በጣሊያን ሴሪያ 8 ግቦች ብቻ ነው ያስቆጠረውና የናፖሊና የጁቬንቱስን ልዩነት እንግዲህ እያነጻጸሩ የዩቬንቱስ ደጋፊዎች እንደ ናፖሊ የተሻለ ቡድን እንሁን የሚል ጥያቄን እያቀረቡ ይገኛሉ ማለት ነው። ቡድኑ እርግጥ ያው ፖል ፖግባ በጉዳት ቢያጣም አሁን አንሄል ዲ ማሪያ የተሻለ መንገድ ሆኗል። ቢሆንም በዚህ ጨዋታ በዘንድሮ ውድድር ዓመት በጣሊያን ሴሪያው መልካም ሆኖ እየተመለከት ነው የምንገኘው ኤሲ ሚላን ጥሩ ብቃት አሳይቶ ይህን ጨዋታ የማሸነፍ አጋጣሚን ያሰፋል። ይህንንም ቁጥሮች አበክረው ይመሰክራሉ። በነገራችን ላይ ባለፉት አምስት ጨዋታዎች ላይ የኤሲ ሚላን እንግዲህ በዩቬንቱስ አልተሸነፈም።
ስለዚህ
ይህ መልካም ታሪኩ ነው። ይህንን ታሪክ በማስቀጠል ኤሲ ሚላን ጨዋታውን በድል ይወጣል።
የመጨረሻው ግምታችን ላይ እንምጣ። ቦሩሲያ ዶርትመንድ ከባየር ሙኒክ ሁለቱም 15 ነጥብ ላይ ይገኛሉ። በውድድር ዓመቱ መጀመሪያ እንግዲህ አጀማመራቸው ያላማረው የነበረው ዶርትመንዶች ወደ መጨረሻ ተከታታይ ጨዋታዎችን በማሸነፍ እንግዲህ ደረጃ ከዩኒየን በርሊን በ2 ነጥብ ዝቅ ብሎ ዩኒየን በርሊን በ17 ነጥብ ነው እየመራ የሚገኘው። ዶርትመንድ እና ባየር ሙኒክ እንግዲህ 3 እና አራተኛ ላይ ሆነው የሚያደርጉ ጨዋታ ነው። በቁጥራዊ መረጃዎች ስትመለከት በተከታታይ ባለፉ ጨዋታዎች ላይ እንግዲህ ለግምትም አስቸጋሪ ነው። ባየር ሙኒክ ለዶርትመንድ እጁ ሰጥቶ አያውቅም።
አቅማ
Almost ወደ 3 እና 4 ዓመታት ተጠጉ። እነ ሌዋንዶስኪ፣ ማሪዮ ጎትዜ
ለማታ መልስ
በኦባሚያ ማታ መልስ በነበሩበት ሰዓት ነው ዶርትመንድ እንደውም ያሸነፈው። ከዛ ባለፈው 2019 ላይ ነው የጀርመን cup ላይ እንደዚሁ ሱፐር ካፕ ላይ አሸነፈ። ከዛ በኋላ ግን በተከታታይ የነበሩ ወደ ስምንት ጨዋታዎችን የባየር ሙኒክ የበላይነት ነበር።
ሰባት ተከታታይ ጨዋታዎች።
በእነዚህ ጨዋታዎች ላይ በርካታ ግቦች ተቆጥረዋል። ሁለቱ ቡድኖች ሲገናኙ ሁለቱም offensive ናቸው። በተለይ እንደ ደርቢ ከደርቢ በላይ ነው ልትመለከት የምትችለው። ያው የጀርመን ደርቢ አይደለም ግን ሁለቱ ያላቸው ተቀናቃኝነት ሲግናል ኢዱና ፓርክ ላይ የደጋፊዎች እንግዲህ ዶርትመንድ በደጋፊዎች ስትመለከት በእንግሊዝ ሊቨርፑል ካነሳ፣ በጀርመን ካነሳ፣ ስለዚህ ያለው ቁጥር ሳይሆን ድጋፍ አደጋገፋቸው በጣም ሄደክ በሜዳቸው ሊከብድ የሚችሉ ሜዳዎች ብለህ ከምታነሳቸው የዶርትመንድ እንዲሁም ደግሞ የሊቨርፑል አንፊልድ ሜዳዎች ይነሳሉ። የደጋፊው ጫና በጣም ከባድ ነውና ሁለቱ ሲገናኙም እንደዚሁ ምንጊዜም እንግዲህ የዓለም እግር ኳስ ላይ ከሚስቡና ከሚማርኩ ጨዋታዎች ማለት ነው። ግን የበላይነቱ በባየር ሙኒክ ተወስዷል። እኔ ዛሬ በጣም የሚገርም ነገር በርካታ ጨዋታዎች በአቻ ውጤት ነው በዚህ ሳምንት የሚጠናቀቁት። Mark my word።
እስኪ እንግዲህ ስለዚህ ግምትህ?
እንዴ ማንቸስተርን ያሸንፋል ብያለሁ።
አዎ። ስለዚህ አሁን የቦሩሲያ ዶርትሙንድና
ቦሩሲያ ዶርትመንድ ነጥብ ይዞ ይወጣል።
በጣም እቃወማለሁ። በጣም ለመቃወሜ ምክንያቶች ለማስቀመጥ ያህል ቦሩሲያ ዶርትሙንድ የውድድር ዓመቱ ጅማሮ አዎ፣ የውድድር ዓመቱ ጅማሮ መልካም ይባል አልነበረም እውነት ለመናገር።
እንድትቃወመኝም ነው።
በተለይ እንግዲህ ውጤት ማስጠበቅ ላይ በጣም ትልቅ ችግር ያለበት ቡድን እንደሆነ ተመልክተናል። ሁለት ተከታታይ የተለያዩ ጨዋታዎች ላይ እንግዲህ ሁለት ግቦች አስቆጥሮ እየመራ ከዛ በኋላ ሶስት ግቦች ተቆጥሮበት የተሸነፈበት መንገድ የቦሩሲያ ዶርትሙንድ ውጤት ማስጠበቅ ላይ ምን ያህል ድክመት እንዳለበት በቡንደስሊጋው የሚያሳየን ነው። ከ13 ዓመት በኋላ ነው በነገራችን ላይ ሁለቱ ቡድኖች በተለይ ባየር ሙኒክና ቦሩሲያ ዶርትሙንድ መሪ ላይ ሆነው ሳይገኙ ጨዋታቸውን እያደረጉ ያሉበት ሂደት ያለው ማለት ነው። ከዚህ ቀደም በነበሩ ዓመታት ምን ያህል ሁለቱ ቡድኖች በጀርመን ቡንደስሊጋው ኃያልነት መንበር ላይ ተቀምጠው እንደነበር ተመልክተናል። ዘንድሮ ግን ያው ዩኒየን በርሊን ነው በዚህ ዙፋን ላይ ተቀምጦ ሊጉን እየመራ የሚገኘው ማለት ነው። ሁለቱ ቡድኖች ከዚህ ቀደም በጀርመን ቡንደስሊጋ እንግዲህ ከ160 በላይ ጨዋታዎችን አድርገው ባየር ሙኒክ 62ቱን በድል በመወጣት አሁንም የላቀና ጥሩ የሚባል ታሪክ ባለቤት ነው። በቅርብ ባደረጓቸው ጨዋታዎችም እንግዲህ በስምንት ተከታታይ መርሃ ግብሮች ባየር ሙኒክ ማሸነፍ ብቻ ሳይሆን በርካታ ግቦች ያስቆጠረ ድል ያደረገበት ሂደት የበላይነቱን በሚገባው መንገድ ያሳየናል። በሳምንቱ አጋማሽ በአውሮፓ ቻምፒየንስ ሊግ ውድድር የባየር ሙኒክ እግር ኳስ ክለብ በጣም የላቀ ታሪክና ስኬታማነት አስመዝግቦ መጥቷል። በተለይ ይህ ቡድን 31 ተከታታይ የምድብ ማጣሪያ ጨዋታዎች ላይ ሳይሸነፍ በመጓዝ አዲስ ክብረ ወሰን ይዟል። በአውሮፓ ቻምፒየንስ ሊግ ከገጠማቸው ቡድኖች መካከል የተለያዩ 26 ቡድኖች ላይ አምስትና ከዛ በላይ ግቦች ያስቆጠረ መምጣትም እንዲሁ በተመሳሳይ አዲስና መልካም የሚባል ክብረ ወሰን የያዘበትን መንገድ ስናነሳ ባየር ሙኒክ አሁን በድል ጎዳናው ላይና በመነሳሳት ሂደት ላይ እንደሆነ እንመለከታለን። በዚህ መሰረት ይህን ጨዋታ እንደውም ግምቴን ከፍ ሳደርገው በቀላሉ ባየር ሙኒክ በማሸነፍ አሁንም ወደ ቡንደስሊጋው ኃያልነቱ ለመመለስ የሚያደርገውን እንቅስቃሴ ከፍ ያደርጋል።
ሰኞ እንግዲህ ምስጌ ይዳኘናል።
ይዳኘናል። ችግር
እንግዲህ በርካታ ግምቶቻችን ላይ በርካታ ለውጦች አሉ። ተመልካቾቻችን የተመለከታችሁ የምትገኙት የዕለተ ዓርብ የኢቢኤስ ስፖርት ፕሮግራማችን ነበር። በማን ያሸንፋል የጨዋታዎች ግምት በተለይ በሳምንቱ መጨረሻ በጀርመን ቡንደስሊጋ፣ በጣሊያን ሴሪያ፣ በእንግሊዝ ፕሪሚየር ሊግ በጣም በጣም ተጠባቂ ጨዋታዎች አሉ። ጥሩነቱ ቅዳሜ የሚደረጉት ጨዋታዎች የጀርመንና የጣሊያን ተጠባቂ ጨዋታዎች እንዲሁም ደግሞ በእንግሊዝ የምንመለከታቸው ጨዋታዎች ደግሞ ወደ እሁድ እንመለከታቸዋለን ማለት ነው። ማንቸስተር ዩናይትድ ከኤቨርተን፣ አርሰናል ከሊቨርፑል እሁድ የሚደረጉ ጨዋታዎች ናቸው። ቅዳሜ ደግሞ እንደዚሁ መመልከት ከፈለጋችሁ በጣም ማራኪ ጨዋታዎች በጣሊያን ሴሪያ ኤሲ ሚላን ከጁቬንቱስ እንዲሁም ደግሞ በጀርመን ቡንደስሊጋ ቦሩሲያ ዶርትመንድ ከባየር ሙኒክ የሚያደርጉት ጨዋታ እንግዲህ በሳምንቱ መጨረሻ ከሚጠበቁ ጨዋታዎች መሀል ይነሳሉ ማለት ነው። በእነዚህ ላይ ሀሳብና አስተያየቶች ሰጥተን ነበር። ተመልሰን እንመጣለን። አብራችሁን ቆዩ።